ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካነኝ። አርዕስተ ዜና አስቀድማለሁ። የሕዝብ እንባ ጠባቂ ተቋም ነፃና ገለልተኛ ሆኖ የማስፈጸም አቅሙን ለማሳደግ ተግባራቱን ማከናወን የሚያስችለው የማቋቋሚያ አዋጅ የማሻሻያ አዋጅ ላይ የሕዝብ ተወካዮች ምክር ቤት ተወያየ። የመናውያን በሀገራቸው ያጋጠመውን ችግር ለመፍታት በመተማመን ስሜት ተቀራርበው በመፍትሄ እንዲሰሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቀረቡ። ከኢቲቪ አራት ማዕዘን ዜናዎች ጋር አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት የሕዝብ እንባ ጠባቂ ተቋም ነፃና ገለልተኛ ሆኖ የማስፈጸም አቅሙን ለማሳደግ ተግባራቱን ማከናወን የሚያስችለው የማቋቋሚያ የማሻሻያ አዋጅ ላይ ተወያየ። ምክር ቤቱ ረቂቅ አዋጅ የተቋሙን ውሳኔ የማስተላለፍ አቅም የማሳደግና ቀድሞ የነበሩበትን የአሰራር ችግሮች የመፍታት አቅም የሚሰጥ ሲሆን ሊሆን እንደሚገባም ተገልጿል። ፋሲካ አያሌው ዝርዝር አላት።
የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን 10ኛ መደበኛ ስብሰባው የሕዝብ እንባ ጠባቂ ተቋም ማቋቋሚያ አዋጅን ለማሻሻል በቀረበ ረቂቅ አዋጅ ላይ ውይይት አድርጓል። ተቋሙ ባለፉት ዓመታት በአፈጻጸም ሲያጋጥሙ የነበሩ ችግሮችንና ለመፍታት የሚያስችሉ ሀሳቦችን እንዲሁም የነበሩትን መልካም ተሞክሮች አንድ ላይ በመቀመር ማሻሻያ ለማድረግ ማስፈለጉ ተገልጿል። የሕዝብ እንባ ጠባቂ ተቋም ነፃና ገለልተኛ በሆነ መንገድ ተግባራቱን ማከናወን የሚያስችለውን ሁኔታ ለመፍጠርም ማሻሻያው ያስችላል ተብሏል። በዚህም ማሻሻያ ረቂቅ አዋጁ ተቋሙ የተሻለ አደረጃጀትና የሰው ኃይል እንዲኖረው እንደሚያስችል የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ ተናግረዋል።
የሚሰጣቸው ምክረ ሀሳቦች ተፈጻሚነታቸውን እና በአስፈጻሚው በኩልም ደግሞ ሲያጋጥሙ የነበሩ የተፈጻሚነት ክፍተቶች እና ጉድለቶችን፣ እነዚህን ተግባራት ደግሞ ነፃና ገለልተኛ ሆኖ ለመፈጸም የሚያስችል አደረጃጀት እንዲኖረው፣ አሁን ደግሞ በሀገር እየመጣ ያለውን አጠቃላይ ሀገራዊ ለውጥ ግንዛቤ ውስጥ በማስገባት ይሄ ተቋም በሀገራችን ያለውን የመልካም አስተዳደር ችግር ለመቅረፍ ቁልፍ ሚና ስላለው በዚህ መንገድ የተሻለ አደረጃጀት፣ የተሻለ የሰው ኃይል እንዲኖረውም የሚያስችል ስልጣንና ኃላፊነት እንዲኖረው የሚያስችል አንቀጾችን በውስጡ በማካተት በረቂቅ አዋጁ አካቶ አቅርቧል።
የምክር ቤቱ አባላትም በቀረበው ረቂቅ አዋጅ ላይ ሀሳቦችን አንስተዋል። በዚህም ማሻሻያው የተቋሙን የማስፈጸም አቅም የሚያሳድግና ውሳኔ የማስተላለፍ አቅም እንዲኖረው የሚያስችል ሊሆን ይገባል ብለዋል።
አሁን በ7 አንቀጽ 7 ንዑስ አንቀጽ 3 የተሰጠው አስተዳደራዊ በደል መፈጸሙን ሲያረጋግጥ ተገቢውን የመፍትሄ ሀሳብ የማቅረብ በሚል ነው የቆመው። I think አጣርቶ ድምዳሜ ላይ ከደረሰ የደረሰበት ድምዳሜ እንዲፈጸም የማስገደድ አቅም ሊኖረው ይገባል የሚል ሀሳብ ነው ያለኝ።
እንባ ጠባቂ ሲባል የእንባን የህዝብን እንባ የማበስ ስራ ነው መስራት ያለበትኝ እና ድሮ ከነበረው ስልጣን ያነሰ ነው የተሰጠ የሚል ሀሳብ አለኝ እኔ። ምክንያቱም ድሮ በፊተኛው ጊዜ ማስፈጸም አቅም ባይኖረውም ውሳኔዎችን ይወስናል። እነዚያ ውሳኔዎች እንዲፈጸሙ ክትትል ያደርጋል። አሁን ግን ጭራሹን የመወሰን መብት አልተሰጠውም፣ የማማከር እንጂ። ስለዚህ የዚህ ተቋም መመስረት ጥቅሙ ምን እንደሆነ አልገባኝም።
ተደጋጋሚ የአስተዳደር በደሎችን አጥንቶ ከመፍትሄ ሀሳብ ጋር ለምክር ቤቱ ያቀርባል ነው የሚለው። ከዛ ከአሁን በፊትም ለምክር ቤቱ እየቀረበ ነበረ። ግን ምክር ቤቱ ሰው ምን ሊያደርግ ይችላል? እንደ ከአሁን በፊት እንደ ዋና ፌዴራል ዋና ኦዲተርም ሁልጊዜ እናቀርብላቸዋለን፣ ምክር ቤቱ እርምጃ አልወሰደም አልወሰደም የሚል ነገር ነው የሚመጣው። እዚህ ላይም እንደዚህ አይነት ነገር ስለሚሆን ምክር ቤቱ ማድረግ ያለበትን እዚህ ላይ ቋሚ ኮሚቴው አይቶ ቢያስቀምጥ የሚል ሀሳብ ስላለኝ ነው።
የማሻሻያ ረቂቅ አዋጁም ውይይት ከተደረገበት በኋላ በሙሉ ድምፅ ለሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ተመርቷል።
የአፋር ክልል ዴሞክራሲያዊ ፓርቲ አብዴፓ የአፋርን ሕዝብ ዘላቂ ልማት እናረጋግጣለን በሚል መሪ ቃል ሰባተኛውን ድርጅታዊ ጉባኤውን በሰመራ ከተማ ማካሄድ ጀምሯል። በጉባኤው መክፈቻ ኢህአዴግን ጨምሮ የአዴፓ፣ ኦዲፒ፣ ህወሀት፣ ደኢህዴንና ሌሎች አጋር ድርጅቶች የተገኙ ሲሆን የክልሉ ፕሬዝዳንትና የአብዴፓ ሊቀመንበር ሀጂ ስዩም አወል በክልሉ ብዙ ለውጦች ቢመዘገቡም በሚፈለገው ደረጃ ግን የህዝቡን ኑሮ መለወጥ አልተቻለም ብለዋል።
አብዴ በበራባር ሰሌህተኒታን ካዱ ምዕዲን ሶኬ በራባር ሰሌህተኒታን ምዕዲን ሶልተኒ ተኒታን እስሮራ።
ከምስረታው ማግስት ጀምሮ የአፋርን ሕዝብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የመልካም አስተዳደር ጥያቄዎችን ለመመለስ እንዲሁም የአርብቶ አደሩን ሕዝብ ኑሮ ለመለወጥ ባደረግናቸው ጥረቶች ድሎች ቢመዘገቡም የክልሉን ሕዝብና ኑሮ በሚፈለገው ደረጃ ለውጧል ማለት ግን አይቻልም።
በድርጅታዊ ጉባኤው የሪፎርም ስራዎች እንደሚሰሩና አመራሮችን በክብር በማሰናበት በቀጣይ በትምህርት ዝግጅትና ልምድ ውጤታማ የሆኑ አመራሮችን በመምረጥ የሕዝቡን ኑሮ ለመለወጥ እንደሚሰራም ተናግሯል። ሰባተኛው የአብዴፓ ድርጅታዊ ጉባኤ በቀጣይ ቀናቶች በሚኖረው ቆይታ በተለያዩ አጀንዳዎች ዙሪያ እንደሚመክርም ይጠበቃል። ዘገባውን ያደረሰን የአፋር ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በቅርቡ የሚቋቋመው ብሔራዊ የእርቅ ሰላም ኮሚሽን በኢትዮጵያ ዘላቂ ሰላምን በማስፈን በኩል ከፍተኛ ሚና እንደሚኖረው ምሁራኖች ተናገሩ። ኮሚሽኑ ገለልተኛ ሆኖ መቋቋም እንዳለበትም ተናግረዋል። ሰለሞን አበጋዝ ዝርዝር አለው።
በኢትዮጵያ ሕዝቦች ተፈቃቅረውና ተቻችለው ለዘመናት ቢኖሩም ጎን በጎን ይህ የአንድነትና አብሮ የመኖር እሴት የሚሸረሽሩም በደሎች፣ ቂምና ቁርሾች አንዱ በሌላው ላይ ሲፈጸሙ መቆየቱ ይነገራል። ይህም የበለጠ እየተራገበና ከእውነት ይልቅ በተሳሳተ መረጃ መሰረት በማድረግ በሕዝቦች በሚወክሏቸው ልሂቃንና በፖለቲካ ድርጅቶች መካከል የቂምና የበቀል ስሜት ወደ ተግባር ተሸጋግሮም ዋጋ እያስከፈለ በመሆኑ መንግስት ከቅርብ ጊዜ ወዲህ እርቅን ለማውረድ ስራዎችን እየሰራ ይገኛል። የእውነት አፈላላጊ ኮሚሽን በማቋቋም ሀገራዊ የእርቅና የይቅርታ ፕሮግራም በማወጅ መፍትሄ ለማፈላለግ የተዘጋጀ ረቂቅ አዋጅም በሕዝብ ተወካዮች ምክር ቤት ቀርቦ ውይይት ተደርጎበት ለሚመለከታቸው ቋሚ ኮሚቴዎች ለማጽደቅ ተላልፏል። ምሁራኖች እንደሚሉት ብሔራዊ የእርቀ ሰላም ኮሚሽን መቋቋሙ ሀገራችን በዚህን ወቅት ከምንም በላይ የሚያስፈልጋት መሆኑን ይስማሙበታል።
ዘለቄታዊ ሰላም፣ ዘለቄታዊ መግባባት፣ ዘለቄታዊ አንድነት ከፈለግን ግን ይሄኛውን process ይሄንን መንገድ መጀመር ያስፈልገናል። ለቀጣዩ የሚመጣው ትውልድ ከበፊቱ ትውልድ የተሻለ መሆን አለበት፣ የተግባባ መሆን አለበት፣ በንግግር የሚያምን መሆን አለበት፣ በይቅርታ በመስማማት የሆነ ደረጃ መድረስ አለበት።
ኢትዮጵያውያን ከኢትዮጵያ መሬት ላይ ውጡ ከዚህ፣ ሂዱ ከዚህ ተብለው ሲባረሩ ሲፈናቀሉ እየተመለከትን ነው። እናቶችና ሕጻናት ሳይቀሩ ሲጠቁ እየሰማን ነው፣ እያየን ነው። አሁን ላይ ዝም ማለት በጣም ይሄ ጉዳይ ወዳልሆነ ሁኔታ እንዲሄድና ራሱን እንዲያድግ መፍቀድ ነው ብዬ ነው የማስበው እና intervene ማድረግ አለብን። ለዛም ነው ይሄ ኮሚሽን መቋቋሙ ተገቢ ሆኖ የመጣው ብዬ አስባለሁ።
በተለያዩ ሀገራት ተቋቁሞ የነበሩ የእርቀ ሰላም ኮሚሽኖችም የሀገራቸውን ተጨባጭ ሁኔታ መሰረት አድርገው መቋቋማቸው እርቅን ለማውረድ ትልቅ ሚና ተጫውተዋል ይላሉ የሰላምና ደህንነት ባለሙያ ወይዘሮ ቤተልሔም ታይም። እናም በኢትዮጵያ የሚቋቋመው የብሔራዊ እርቀ ሰላም ኮሚሽን የሀገሪቱን ሁኔታ መሰረት ያደረጉ ሊሆን ይገባል ይላሉ።
የተለያዩ የማህበረሰብ ክፍልን መያዝ አለበት። ከተለያየ ሃይማኖት መሆን አለበት። የሃይማኖት አባቶች ሊኖሩት ይገባል። ወጣቶች ሊኖሩት ይገባል። እናቶች ሊኖሩት ይገባል። የህግ ባለሙያዎች ሊኖሩት ይገባል። ስለዚህ ከተለያየ የማህበረሰብ ክፍል መሆን አለበት። እዚህ ጋር ማለት የምፈልገው እነዚህ የማህበረሰብ ክፍሎች በጣም ነፃና ገለልተኛ ተሰሚነት ያላቸው በማህበረሰባቸው በስራቸው ጥሩ ማሳያ መሆን የሚችሉ ሰዎች ቢሆን በየቦታው የምንመርጣቸው ኮሚቴዎች ጠቀሜታ አለው። በተለይ በተለይ ከዘረኝነት የጸዱ መሆን አለባቸው። ምክንያቱም ዘረኝነት ይዘን እርቅ ማሰብ በጣም ከባድ ነው።
ብሔራዊ እርቅን ማድረግ ያለባቸው ከክልሎች ጀምሮ እስከ ታችኛው የማህበረሰብ ክፍል ድረስ መሆን እንዳለበትም ነው ምሁራኖቹ የጠቆሙት።
የትኛውም ሰው፣ ጤነኛ ሰው፣ ማሰብ የሚችል ማገናዘብ የሚችል ሰው ነገ ልጁ አሳዳጅና ተሳዳጅ ሆኖ እንዲኖርበት የሚፈቅድ አለ ብዬ አላስብም፣ ወይም የሚፈልግ የለም። Then አለመፈለግ ደግሞ ብቻውን በራሱ ዋጋ ያለው ነገር አይደለም። ስለዚህ ያ አለመፈለግ በምን መታገዝ አለበት? ወደ ድርጊት መቀየር መቻል አለበት ማለት ነው። So በዚህ መልኩ ኮሚሽኑ የራሱን አስተዋጽኦ ሊያበረክት ይችላል ብዬ ተስፋ አድርጋለሁ።
መሪው ካልተግባባ፣ መሪው ካልታረቀ፣ መሪው ካልተስማማ ተከታዩ በዛው መንገድ ነው የሚሄደው። የክልል መንግስታት እርስ በርስ ያለባቸው ልዩነት ከፖለቲካ ውጪ የሆነውን settle ማድረግ አለባቸው፣ መስማማት አለባቸው። ቀጥሎ የፖለቲካ ፓርቲዎች፣ ተፎካካሪ ፖለቲካ ፓርቲዎች አሁን ላይ የሚያራምዱትን ፖለቲካ ቢሆን እርስ በርሳቸው ከፖለቲካ ideology ውጪ የሆነውን ጥል ማስቀረት አለ።
ልክ እንደ ኢትዮጵያ ሁሉ ሩዋንዳ፣ ደቡብ አፍሪካና ካናዳ ያሉ ሀገራቶች ተመሳሳይ ችግሮች አጋጥሟቸው በህዝቦቻቸው መካከል እርቅ እንዲፈጸምን በማድረግ ዘላቂ መፍትሄ ማምጣት ችለዋል።
በኢትዮጵያ የሚቋቋመው የእርቀ ሰላም ኮሚሽን በምክር ቤቱ ይሁንታ አግኝቶም ተግባራዊ ሲሆንም በህዝቦች መካከል ያሉ ቁርሾና ቅራኔዎችን በመፍታት ዘላቂ ሰላምንና እርቅን ያመጣል ተብሎ ይጠበቃል።
ተመልካቾቻችን፣ በእርቀ ሰላም ኮሚሽን መቋቋም ዙሪያ ተጨማሪ መረጃ ሊያደርሰን ባልደረባችን ሰለሞን አበጋዝ ስቱዲዮ ይገኛል። ሰለሞን እንደምን ዋልክ?
እንዴት ዋልሽ?
መቀጠል ትችላለህ መረጃው።
እንዴት ዋልሽ አልጋነሽ? አመሰግናለሁኝ። እንደሚታወቀው የብሔራዊ እርቀ ሰላም ኮሚሽን እንግዲህ ሊቋቋም ቅድመ ዝግጅት የተደረገ ነው የሚገኘው። በኢፌዴሪ ሕዝብ ተወካዮች ምክር ቤትም ጉዳይ ተመርምሮ ለሚመለከታቸው ቋሚ ኮሚቴዎችም ተላልፏል ማለት ነው ለማጽደቅ። ረቂቅ አዋጁ እንግዲህ ሲጸድቅ በርካታ ስራዎችን ይሰራል ተብሎ ነው የሚጠበቀው። የዚህ የብሔራዊ እርቀ ሰላም ኮሚሽንም እንግዲህ ዋና ዋና ተግባራቶች አሉት። በተለይ ከተቋቋሙ በኋላ የሚመጡት ለውጦች ምንድን ናቸው፣ ዓላማውስ ምንድን ነው የሚለውን በተወሰነ ደረጃ እናስመለክታችኋለን ማለት ነው። በዋናነት የኮሚሽኑ ዓላማ እንግዲህ ለመቋቋም በኢትዮጵያ ያለውን የህዝቦችን በሰላም የመኖር እንዲሁም ደግሞ በፍትህ ለማምጣትና በመጨረሻም ደግሞ መግባባት፣ ብሔራዊ መግባባት እንዲኖር በመጨረሻም እርቀ ሰላም እንዲሰፍን ማድረግ ነው። የተለያዩ አካላት ተጎድተናል፣ እንደዚሁም ደግሞ የበደሉን ሰዎች አሉ የሚሉ አካላት አሉ። እነሱንም በአንድ ላይ በማድረግ በዋናነት እርቀ ሰላምን የማስፈን ስራ ይኖረዋል ማለት ነው። የብሔራዊ እርቀ ሰላም ኮሚሽንም በዋናነት በጠቅላይ ሚኒስትሩ አቅራቢነት ምክትል ሰብሳቢ፣ ዋና ሰብሳቢና እንዲሁም ጽህፈት ቤት ይኖረዋል። እንደዚሁም በምክር ቤቱ የሚሰየሙ የሚሆን ነው የሚሆኑት። እንግዲህ ዋናው የኮሚሽኑ ዓላማ እነዚህን እርቅ በማውረድ ረገድ የኢትዮጵያ ህዝቦች በአንድነት የኖሩትና በጋራ እሴታቸውን ጠብቀው እርቀ ሰላምን የማውረድ ዋና ዓላማ አለው ማለት ነው። ኮሚሽኑ ሲቋቋም በዋናነት ጽህፈት ቤቱ አዲስ አበባ ላይ ዋና መስሪያ ቤቱ ይኖራል ማለት ነው። እንደ አስፈላጊነቱ ደግሞ ወደ ክልሎች ወርዶ እንደሚቋቋም ነው የሚታወቀው። ስልጣንና ተግባሩን በዋናነት ስንመለከት የእርቀ ሰላም ውይይት መድረኮችን ማዘጋጀት ትልቅ ስራ ይኖረዋል ማለት ነው። እንደሚታወቀው ውይይት ለመፍትሄ መነሻ ሀሳቦች የሚገኙበት ነው። ተጎድተናል የሚሉ ሀሳቦች እንደዚሁም ጥፋቶች ተከስቶብናል የሚሉ ኃይሎች አሉ። እነዚህን የተለያዩ አካላትን የሚደመጡበት፣ ሀሳባቸውን የሚያንሸራሽሩበት ውይይቶች መድረኮችን ያዘጋጃል ማለት ነው። ከዚህ ባለፈ ደግሞ ተጎጂዎችን አስተያየትም የመውሰድ ስራዎችና የምርመራ ስራዎችን ያከናውናል ማለት ነው። ግጭቶችንና የመብት ጥሰቶችን መሰረት በማድረግ ሁሉን ማሳታፊ የሆነ አስተያየቶችን ይቀበላል። መጨረሻም ላይ ምርመራ አድርጎ ለእርቀ ሰላሙ መሰረት የሆኑ ነገሮችንም ያከናውናል ማለት ነው። ሌላው ደግሞ የጋራ መርሆችና እሴቶች እንዳሉን ይታወቃል። ኢትዮጵያውያኖች አብረን በጋራ የመኖር እሴቶች እንደዚሁም ደግሞ መርሆች አሉን። በተለይ ለእርቀ ሰላሙ መሰረት የሚጥሉና እርቀ ሰላሙን መሰረት የሚሆኑ መሰረታዊ የሆኑ መርሆችንና ጉዳዮችንም እንደዚሁ ለይቶ እንደዚሁ ይሰራል ማለት ነው። ሌላው በዋናነት በተለያዩ ስራዎችን የሚያከናውነው የብሔራዊ እርቀ ሰላም ኮሚሽኑ በተለያየ መንገድ የፌዴራልና የክልል ፖሊሶችንም እንዳስፈላጊነቱ ለእርቀ ሰላሙ የሚሆኑ ስራዎችን እንዲሰሩለትም የማድረግ ስራዎችን ይሰራል። በዋናነት ግን ውይይቶችን በማድረግ ተጎጂና ወይም ደግሞ ተጎዳን የሚሉና በድለዋል፣ ጥፋት አጥፍተዋል የሚሉ ኃይሎችንም በአንድ ላይ በማሰባሰብ የተለያዩ አስተያየቶችን፣ ምርመራዎችን በማድረግ በመጨረሻ በህዝቦች መካከል እርቅ እንዲወርድ፣ ሰላም እንዲሰፍን የማድረግ ስራዎችን ይሰራል ማለት ነው። ይህ ኮሚሽን በስሩ የኮሚሽን ጽህፈት ቤት ይቋቋማል። አዲስ አበባ ነው ዋና መስሪያ ቤቱ የሚሆነው። ይህ ጽህፈት ቤት በዋናነት የሚሰራው የኮሚሽኑ ትልልቅ ተግባራቶችን ያከናውናል። እነዚህ የጠቀስኳቸውና ሌሎች በርካታ ስራዎች እንደሚሰራ ነው ረቂቅ አዋጁ ላይ የተጻፈውና በሎጂስቲክና በድጋፍ በማድረግ ስራዎቹ እንዲቀላጠፉ የማድረግ ስራዎችን የሚሰራ ጽህፈት ቤት ነው ማለት ነው። እንደሚታወቀው እርቅን ለማውረድ መግባባትን ለመፍጠር ገለልተኛ ሆኖ መንቀሳቀስ አስፈላጊ ነውና ይህ የብሔራዊ እርቀ ሰላም ኮሚሽን ሲቋቋም ሁሉን አቀፍ የሆኑ ሰዎችን በማካተት ገለልተኛና ነፃ በሆነ መንገድ ስራዎችን እንዲሰሩ የሚደረግ ነው የሚሆነው። ስለዚህ ኮሚሽኑ ከተቋቋመ በኋላ ወደ ዋና ስራው ሲገባ ገለልተኛ ነፃ ሆኖ እንቅስቃሴዎችን እንደሚያደርግ ነው ረቂቅ አዋጁ የሚያሳየው። ሌላው የስራ ዘመኑን ስንመለከት በዋናነት 3 ዓመት ይኖረዋል። ከ3 ዓመት ባለፈ ደግሞ በቀጣይ እየታየ ጉዳዮችን የሚያራዝምበት ሁኔታዎች እንዳሉ ይነገራል። የመጨረሻውን ጉዳይ ስንመለከት በተለይ ደግሞ ጠቋሚዎችና ምስክሮችን የሚያሳይ ነው። ጠቋሚዎች ለስራዎች መቀላጠፍ በሚሰጡት ለኮሚሽኑ ተገኝተው በሚሰጡት ቃል እንደዚሁም ክስ የማይመሰረትባቸው መሆኑን ያውጃል ማለት ነው። በቅርቡም ደግሞ ይህ የእርቀ ሰላም ኮሚሽን ጸድቆ ረቂቅ አዋጁ ወደ ተግባር ይገባል ተብሎ ነው የሚጠበቀው። አልጋነሽ፣ ያለኝ መረጃ ነው። አመሰግናለሁ።
አመሰግናለሁ ሰለሞን። ዜናዎቻችን ይቀጥላሉ። ኢትዮጵያ በበርካታ ነገሮች ምድረ ቀደምት የሚለውን ስያሜ ብትይዝና ቡናን በዓለም በማበርከት ስሟ ቢጠራም አሁንም ከዘርፉ የምታገኘው ጥቅም አነስተኛ መሆኑን ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። ዓለም አቀፉ የቡና ኮንፈረንስ በአዲስ አበባ ከተማ እየተካሄደ ነው። በኮንፈረንሱ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ቡና በኢትዮጵያ ባህል የማንነት መገለጫም ጭምር መሆኑን ገልጸዋል።
በቡና ምርታማነት የእኛ መገለጫ የሆነውን ለዓለም ገበያ እያመረቱና እየተወኑ ያሉ አርሶ አደሮቻችንን በቡና ገበያ ውስጥ፣ በቡና ኢንቨስትመንት ውስጥ የተሳተፉ ባለሀብቶችን የኩራታችን መገለጫዎችና የኩራታችን ምንጭ ናቸውና እነሱን ማክበር፣ እነሱን መደገፍ፣ እነሱን የበለጠ ሺዎች የበለጠ ብዙዎች እንዲሆኑ መስራትና መደገፍ ይገባናል።
ሪፖርተራችን አየለ ጌታቸው እንደዘገበው በቡናው ዘርፍ የተጋረጡ ችግሮችን በመፍታት የዘርፉን ተጠቃሚነት ለማሳደግ መንግስት በትኩረት እንደሚሰራም ተናግረዋል።
ቡናን ለዓለም ካበረከትንበት፣ ስለ ቡና ካስተዋወቅንበት፣ ቡናን ይዘን ወደ ገበያ ከተሳሰርንበት ጊዜ አኳያ ገና ብዙ አላለማ ነው፣ ብዙ አልለወጥ ነው። ይህን ጸጋ ማልማት፣ ይህን ጸጋ መለወጥ የሁላችንም ኃላፊነት ነው። ይህንን ለማድረግ ከአርሶ አደሮቻችን ጀምሮ ከዓለም ገበያ ጋር ከሚያስተሳስሩን ባለሀብቶቻችን ጋር የተሳሰረ ድጋፍ፣ ግንኙነት፣ የቴክኖሎጂና የሌሎች ሁኔታን ማመቻቸት ይጠይቃል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን አየለ ጌታቸው በቀጥታ መስመራችን ላይ ገብቷል። አየለ እንደምን ውለሃል? ያው ቀደም ሲል በአንተም ዜና ለማየት እንደተመለከት ነው ዓለም አቀፉ የቡና ኮንፈረንስ ዛሬ አዲስ አበባ ላይ ተጀምሯልና እስቲ በአጠቃላይ በኮንፈረንሱ ላይ የተነሱት ነጥቦች ምንድን ናቸው? ኢትዮጵያስ በቀጣይ ከቡና ዘርፍ ተጠቃሚ እንድትሆን ምን መስራት ይገባል የተባለው አጠቃላይ ኮንፈረንሱን አስቃኘን።
አመሰግናለሁ አልጋነሽ። እንግዲህ እንደሚታወቀው በዓለማችን ከ100 በቡና ቀጥተኛ የህይወቱን መሰረት አድርጓል። ከዚህም በተጨማሪ በዓለማችን ከነዳጅ ቀጥሎ ቡና ከፍተኛ ምርት commodity exchange የሚፈጸምበት ነውና ትኩረቱን በዋናነት በቡና ላይ ያደረገው የዛሬው ኮንፈረንስ በቡና መልካም እድሎችና ተግዳሮቶች ዙሪያ የተለያዩ ጥናታዊ ጽሁፎች የሚቀርቡበት፣ የተለያዩ አካላት የሚሳተፉበትና የምክረ ሀሳቦች የሚመነጩበት መድረክ ነው ማለት ይቻላል። እንደሚታወቀው ኢትዮጵያ በሀገራችን ከ20 25 ሚሊዮን በላይ ህዝብ በዚህ ምርት ላይ፣ ግብርና ምርት ላይ ነው ህይወቱ መሰረት ያደረገውና ይህንን ምርት ማሳደግ አስተዋጽኦ ለሀገርም ከፍተኛ ጠቀሜታ እንዳለው ነው የተገለጸው። የተለያዩ ሀሳቦች ተነስተዋል። በአሁኑ ጊዜ በቡናው ዘርፍ የተነሱ ያሉ ተግዳሮቶች ምንድናቸው፣ የመፍትሄ ሀሳቦችስ ምንድናቸው ተብሎ በጥናታዊ ጽሁፎች እየተዳሰሱ ነው ያሉትና በአጠቃላይ በኮንፈረንሱ በኢትዮጵያ ቡና ዘርፍ ላይ ያለው አስተዋጽኦ ምን ይሆናል የሚለውን መረጃ እንዲሰጡኝ የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላን እዚህ ጋብዣለሁ። ዶክተር፣ ፍቃደኛ በመሆኑ በቅድሚያ አመሰግናለሁ። ይሄ ኮንፈረንስ በአጠቃላይ በቡና ዘርፍ ምን አይነት አስተዋጽኦ ያበረክታል ተብሎ ይጠበቃል?
እንደምታወቀው እንግዲህ ዛሬ በዚህ ኮንፈረንስ ላይ ከ400 በላይ የሚሆኑ ተሳታፊዎች ተሳትፈዋል። ከሀገር ውጭ ከ200 በላይ ተሳትፈዋል። የተለያዩ ሳይንቲስቶች በቡና ዙሪያ ላይ የሚሰሩት ጥናቶችን ያቀረቡ ባለሀብቶች አሉ። Plus ደግሞ ምንድነው በቡና ዙሪያ የሚሰሩ በቀጥታም ሆነ በተዘዋዋሪ ህይወታቸውን ቡና ላይ ያተኮሩ ሰዎች ናቸው የተገኙትና ቡናን ከመጀመሪያ እስከ መጨረሻ ያለውን ነገር ያውቃሉ። ስለዚህ የኢትዮጵያ ቡና ስመጥር የሆነ የኢትዮጵያ ቡና ነው እየተመረተ ያለው። ይህንን የኢትዮጵያ ቡና በዓለም ገበያ ላይ እንዴት አድርገን ከፍ አድርገን እናሳያለን፣ በተሻለ ዋጋ መሸጥ የሚቻልበትን ስርዓት ለመዘርጋት ምን ማድረግ አለብን፣ ሲያጋጥሙን የነበሩ ችግሮችስ ምንድን ናቸው፣ እነዚህን ችግሮችስ በጋራ እንዴት አድርገን እንፈታለን ብለን ከተለያዩ ሀገራት ከመጡ ባለሙያዎች ጋር እየተነጋገርን ያለ ነው። እንዳልከውም የተለያዩ ጥናታዊ ጽሁፎች ይቀርባሉ፣ panel discussion ኖች አሉ። ስለዚህ የተሻለ ነገር ከአምራቹ እስከ exporter ድረስ ያሉት የኢትዮጵያ ቡና አምራቾች ተጠቃሚ የሚሆኑበትን ስርዓት ለመዘርጋትና ላኪዎችም አቅራቢዎችም ማግኘት ያለባቸውን ነገር ከዚህ ቡና ማግኘት አለባቸው ብለን ይህንን ኮንፈረንስ አዘጋጅተናል። ስለዚህ በዚህ ኮንፈረንስ ላይ B2B meeting ኦች አሉ። ማለት ገዢውና ሻጩን የምናገናኝበትም ስርዓት አለን። ኤግዚቢሽኖች አሉ። እነዚህን ኤግዚቢሽኖችም already ከ50 በላይ exhibitor ኦች already display ተደርገዋል። ስለዚህ እርስ በራሳቸው ተገናኝተው ምርታቸው መሸጥ የሚችሉበትን ስርዓት ነው የዘረጋንላቸውና የዛሬ ኮንፈረንስ በዋናነት የኢትዮጵያን ቡና በዓለም ገበያ ላይ ከፍ አድርገን ለማሳየት የምንሰራበት መንገድ የቀረጸልን መንገድ ነው ማለት ነው።
በጣም አመሰግናለሁ ዶክተር አልጋነሽ።
አመሰግናለሁ።
እንግዲህ ለ2 ቀናት በሚካሄደው በዚህ ኮንፈረንስ ላይ ቡናና ሴቶች፣ የአየር ንብረት ለውጥና የቡና ተጽዕኖ፣ እሴት የታከለበት ቡናን ኤክስፖርት በማድረግ ያሉ በጎ ጅምሮችን የሚዳስሱና ሌሎችም ጥናታዊ ጽሁፎች የሚታዩ ይሆናል። ለአሁኑ የያዝኩት መረጃ ይህን ይመስላል።
አመሰግናለሁ አየለ። አሲዳማ መሬታቸውን በኖራ በማከም ምርታማነታቸውን ማሳደጋቸውን በሲዳማ ዞን የአርቤጎና ወረዳ አርሶ አደሮች ተናገሩ። አርሶ አደሩ ባለው ውስን ሀብት ምርታማነቱን ለማሳደግ የሚከናወኑ የምርምር ተግባራት ተጠናክረው ሊቀጥሉ እንደሚገባም በወረዳው የመስክ ምልከታ ያደረጉት የደቡብ ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ ገልጸዋል። በዚህም መንግስት የተጠናከረ ድጋፍ እንደሚያደርግ ነው ርዕሰ መስተዳድሩ የተናገሩት። ኬኔዲ አባተ ዝርዝር አለ።
በደቡብ ክልል ደጋማ አካባቢዎች የተደረገ ጥናት ለእርሻ ከሚውለው መሬት አንድ ሁለተኛው አሲዳማ በመሆኑ ምርታማነቱ እጅግ ዝቅተኛ መሆኑን ያመለክታል። ይሁንና አሲዳማ መሬቶች በሚደረግላቸው ሕክምና ከፍተኛ ምርት መስጠት ይችላሉ። በሲዳማ ዞን አርቢጎና ወረዳ ሻፋሞ ቀበሌ የሚገኘው ይህ የስንዴ ማሳም ለዚህ ሁነኛ ማሳያ ነው። በወረዳው የሚገኙ አርሶ አደሮች አሲዳማና ተዳፋታማ መሬታቸውን በኖራ በማከምና እርከን በመስራት ምርታማነታቸውን በማሳደግ ላይ መሆናቸውን ይናገራሉ።
ኖራ የምናቀርበው እኛ ነን። ኖራ ስትጠቀሙ ደግሞ እንደ ድሮው እዚህ ገብስ ተበላሽቶ የሚጠፋበት ሁኔታ አይኖርም ብሎ ሲነግሩን እሺ ብለን ተቀበልን። እንዳሉት ደግሞ ዘራን። አንዱ እሱ በነገሩን መሰረት አሁን ደግሞ በጣም አስደሳች ባሉት መሰረት ጥሩ እንደሆነ ነው ያየ ነው።
ያለ መስመር ያለ ቤንች ስንዘራ 15 ኩንታል በሄክታር እናገኛለን። አሁን ወደ 60 ኩንታል ነው እያገኘ ነው ያለ ነው። ባለፈው ዓመትም እንዲህ አይነት ስራ ሰርተዋል።
በወረዳው የተለያዩ ቀበሌያት አርሶ አደሩ አሲዳማ መሬትን በማከም ያለማቸውን የስንዴና የቢራ ገብስ ማሳዎች የጎበኙት የደቡብ ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ አርሶ አደሩ ባለው ውስን መሬት ምርታማነቱን ለማሳደግ የምርምር አቅምን ማጎልበትና የተጎዱ መሬቶች ሕክምናን ማጠናከር ይገባል ብለዋል። ለዚህም መንግስት የተጠናከረ ድጋፍ እንደሚያደርግ ነው የገለጹት።
ምርት አይሰጥም፣ ጥቅም የለውም የሚባል መሬት እንደሌለ እና አፈሩን ማከም እስከቻልን ድረስ፣ በምርምር እንዲደገፍ ማድረግ እስከቻልን ድረስ የተሻለ ምርት ማግኘት የምንችልበት እድል እንዳለ፣ የመሬት ጥበት ሳይሆን ችግራችን የተሻሻለውን አሰራር እና በምርምር የተደገፈውን አሰራር የመከተል ችግር ስለሆነ እዚህ የታየው ለአካባቢው ወረዳዎችም ለክልሉ ለሚሰራው አጠቃላይ ለግብርና ምርትና ምርታማነት ማሻሻል በተለይ ለዚህ በአሲዳማነት ለተጠቃው አፈር ጥሩ ትምህርት የሚሆን ነው። ቀጥሎም ለሚሰራው ስራ ትምህርትም የምንወስድበት ነው።
በሲዳማ ዞን በሙከራ ደረጃ የተጀመረውን አሲዳማ አፈር የማከም ውጤታማ ተግባር በቀጣይነት በደቡብ ክልል የተለያዩ አካባቢዎች የማስፋት ስራ እንደሚከናወን የገለጹት ደግሞ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ጥላሁን ከበደ ናቸው።
በሲዳማ ዞን የተጀመረው የሙከራ ስራ በጣም ውጤታማ ስለሆነ ይህንን በክልላችን በደጋማ በሆኑ ዞኖች የማስፋት ስራ፣ ተራራማ በሆኑባቸው አካባቢዎች የጠረጴዛማ እርከን እና ከኖራ በማከም ወደ ምርታማነት የመቀየሩ ስራ መስፋት አለበት።
በደቡብ ክልል በመኸር ከለማው 912,000 ሄክታር መሬት ውስጥ ከግማሽ በላይ የሚሆነው በሙሉ ፓኬጅ የለማ መሆኑን የገለጹት አቶ ጥላሁን ከበደ በዚህም በአማካይ ከአንድ ሄክታር ከ30 ኩንታል በላይ ምርት ይገኛል ተብሎ እንደሚጠበቅ ገልጸዋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን አቶ መለሰ መና የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊን በቀጥታ ስቱዲዮ ጋብዘናል። ጤና ይስጥልኝ አቶ መለሰ፣ እንደምን ውለዋል? ቀደም ሲል ዜናውን ተከታትለውታል ብዬ አስባለሁ። እስቲ የአሲዳማ አፈርን በመስኖና በተፈጥሮ ሀብት እንክብካቤ ለማከም የተሰሩ ስራዎች እስካሁን ምን ይመስላሉ? በዘንድሮ መኸር ላይስ ይህ አስተዋጽኦ ምን ያህል ነው ይላሉ?
ጥሩ፣ እንደምናውቀው በክልላችን የተቀናጀ ተፋሰስ ልማት ከጀመር 8 ዓመታት አልፏል። ይሄ እስካሁን ድረስ ያለን አፈጻጸም ወደ 2.7 ሚሊዮን ሄክታር እየሸፈንን መሆኑን ያሳያል። ከዚህ ውስጥ ትልቁን ድርሻ የሚይዘው የጠረጴዛማ እርከን ነው። በተለይ በደጋማ አካባቢ የአየር መዛባት እንዲሁም ከአፈር ለምነት ማጣት ጋር ተያይዞ ትልቅ ችግር እንዳለ ይታወቃል። ይህንን ወደ ምርታማነት ለማምጣት የተቀናጀ ቴክኖሎጂን መጠቀም አስፈላጊ ነው። ከዚህ ውስጥ አንዱ የኖራ አቅርቦትና ጥቅም ነው። ያለፈ ዓመት 32,000 ኩንታል ኖራ አምርተን አቅርበናል። በዚህም ከ2000 ሄክታር በላይ ማሳ ለመሸፈን ተችሏል። ይሄ በአፈጻጸም ደረጃ በመሬት ላይ እጅግ በጣም ውጤታማ እንደሆነ ለማየት ተችሏል። የአምናው አፈጻጸም በአንድ ሄክታር ከ82% ድረስ የምርት ጭማሪ አሳይተዋል። ስለዚህ በመስክ ላይም እንደተረጋገጠው ውጤታማ እንደሆነ፣ የታመመ መሬት መታከም እንደሚቻል አርሶ አደሮች ራሳቸው በተግባር አረጋግጧልና ይሄ ውጤታማ ስራ ነው ብሎ መውሰድ ይቻላል።
መልካም አቶ መለሰ፣ ያው በደጋማ አካባቢዎች ተዳፋታማ መሬት የሚበዛ ከመሆኑ ጋር ተያይዞ በተለይም ደግሞ አንድ ሁለተኛ የሚሆነው የእርሻ መሬት በደጋማ አካባቢዎች በአሲድ የተጠቃ ነውና እስቲ በዚህ በአሲድ የመጠቃቱና የመጎዳቱ ሁኔታ እየጨመረ ነውና በቀጣይ በተጠናከረ መልኩ ይህንን ለመከላከል ምን እየተሰራ ነው?
ጥሩ፣ ይህንን ለመከላከል አንደኛው ነገር ጠረጴዛማ እርከን በደጋማው አካባቢ አጠናክረው መቀጠል ነው። የተሰሩ ስራዎችም ውጤት እያመጡ ናቸው። አምና ከ21 ሺህ ሄክታር በላይ ጠረጴዛማ እርከን ሰርተናል። ዘንድሮም እንደዚህ ከ25 ሺህ በላይ ሄክታር ጠረጴዛማ እርከን የመሸፈንና ይህንን በኖራ ውህድ የማከም ስራ ተጠናክሮ ይቀጥላል። በዘንድሮ ዓመት 130 ሺህ ኩንታል አካባቢ የኖራ ውህድ ለማቅረብ ከ20 ሚሊዮን ብር በላይ እንደ ክልል በጀት ይዘን እየሰራን ያለ ነው። ይሄ ወደ 16 ሺህ ሄክታር ማከም የሚቻልበት ሁኔታ ነው ያለው። አሁን ካለው ችግር አንጻር በጣም ውስን ነው። ይህንን ስራ የክልል መንግስት፣ ፌደራል ዞኖችና ወረዳዎችን እንዲሁም አርሶ አደሩን አሳትፈን በተጠናከረ ሁኔታ ለመቀጠል አቅደን እየሰራን ያለ ነው። የአንደኛ ሩብ ዓመት አፈጻጸማችንም ገምግመናል። ከ1,000 በላይ ሄክታር በውህድ ኖራ ያከምንበት ሁኔታ ነው ያለው። እስከ ዓመቱ መጨረሻ የታቀደውን እቅድ ማሳካት ከዛም በላይ መሄድ እንደሚገባን ተስማምተን ወደ ተግባር ገብተናል።
አቶ መለሰ መና የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ ለሰጡን ተጨማሪ ማብራሪያ አመሰግናለሁኝ። መልካም ቀን ይሁንልዎ። ድንቅነሽ ወይም ሉሲ በተገኘችበት አካባቢ ሙዚየምና ሌሎች መሰረተ ልማቶችን ለመገንባት ከ10 ዓመት በፊት መሰረተ ድንጋይ ቢቀመጥም ግንባታው ግን እስካሁን አልተጀመረም። ለግንባታው የሚውለው 75 የአሜሪካን ዶላር በዓለም አቀፉ የትምህርት የሳይንስና ባህል ተቋም ዩኔስኮ ድጋፍ ቢደረግም ገንዘቡ የት እንደገባም አልታወቀም ተብሏል። ተስፋዬ ለሜሳ።
የድንቅነሽ ወይም ሉሲ ቅሪተ አካል በ1966 በአሜሪካው የቅሪተ አካል ተመራማሪ በዶናልድ ጆሃንሰን በአፋር ክልል እንደተገኘ የሚታወቅ ነው። አሁን የምገኘው የ3.2 ሚሊዮን ዓመት ዕድሜ ያላት የድንቅነሽ ወይም የሉሲ ቅሪተ አካል የተገኘበት ሀዳአር የተባለ ታሪካዊ ቦታ ነው። ሉሲ ወይም ድንቅነሽ የሰው ዘር ቀደምት እንደመሆኗ መጠን ከጀርባዬ ከምትመለከቱት የመሰረት ድንጋይ ውጪ አካባቢውን የሚመጥን ምንም አይነት ስራ አልተሰራም። የአዳር አካባቢ ነዋሪዎችም ቦታው እንደሚለማና ለእነሱም የስራ እድል እንደሚፈጠርላቸው ከ10 ዓመት በፊት በመንግስት በኩል ቃል ቢገባላቸውም እስካሁን የተሰራ ስራ ባለመኖሩ ቅሬታቸውን ለኢቲቪ ተናግረዋል።
Alafa geytinte muhiim moroton karmatani moroton kiyamoh gedawayay.
ይህ ቅሪተ አካል ከተገኘ ረጅም ዓመት ነው ያስቆጠረው። ነገር ግን ለአካባቢው ምንም አይነት ትኩረት አልተሰጠውም። እዚህ ይሰራል የተባለው ሙዚየም ሊሰራ አልተቻለም። ቢሰራ ኖሮ ለእኛም የስራ እድልን ይፈጥርልናል፣ ተጠቃሚ እንሆን ነበር። ግን አልሆነም።
ከኒውዚላንድ ቦታውን ለመጎብኘት የመጡት ቲም ማሌት የድንቅነሽን ቅሪተ አካልና ሌሎች አስፈላጊ ታሪኮችን የሚያሳይ ሙዚየም ቢገነባ የሚል አስተያየት አላቸው።
Back at the village, it would be good to have a small museum.
ከዚህ ራቅ ብሎ በሚገኘው ከተማ አነስተኛ ሙዚየም ቢኖር ጥሩ ነው እላለሁ። ምክንያቱም እዚህ ስንመጣ በአስጎብኚዎችና ከድረገጽ ላይ ከምናገኘው መረጃ በስተቀር ሌላ የለም። ቢያንስ ሉሲን ጨምሮ ስለ ሌሎች የአካባቢው ታሪክ የሚገልጽና መረጃ የሚሰጥ ሙዚየም ቢኖር እመክራለሁ።
የድንቅነሽ ቅሪተ አካል የተገኘበትን ቦታ ለውጭ ሀገር ጎብኚ ስታስጎበኝ ያገኘናት ምህረት አውዲ በአካባቢው ምቹ መንገድ ባለመኖሩ ተገቢውን የማስጎብኘት ስራ ለመስራት አስቸጋሪ መሆኑን ትናገራለች።
ያው እንደምታዩት እናንተም እንደመጣችሁት መንገዱ ትንሽ አስቸጋሪ ነው። ምንም available አይደለም። ማንኛውም መኪና መግባት የሚችልበት መንገድ ቢሰራና ይህንን site ማንኛውም ኢትዮጵያዊም አይደለም የትኛውም የዓለም የሰው ልጅ ሁላ መጥቶ ማየት የሚገባው site ነው ብዬ አስባለሁ።
የአፋር ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ያያህ መሐመድ የሙዚየሙ ግንባታ መዘግየት ችግርን ጉዳዩ ለሚመለከታቸው ለባህልና ቱሪዝም ሚኒስቴርና የቅርስ ጥበቃ ባለስልጣን በተደጋጋሚ ቢያሳውቁ መፍትሄ እንዳልተገኘለት ገልጸው የመንገዱ ችግር ግን በክልሉ መንግስት መፍትሄ እንደሚሰጠው ተናግረዋል።
ፕሮጀክቱ ቢያንስ የዛን ሰዓት በነበረው document ላይ እስከ 155 ሺህ ዶላር ታሳቢ የነበረና 75 ሺህ ዶላር የሚያክል ብር በ block account እንዳለ ነው እኛ document ኡ ላይ እንትን ያለ ነው። ግን እስካሁን ድረስ ለምን እንዳልተጀመረ ለእኛም እያስቸገረን ያለው። ፕሮጀክቱ ከተጀመረ እግረ መንገድ መንገዱ ምንም ደግሞ የምናሰራበት ቶሎ ሁሉ ነገር በተቀላጠፈ መንገድ የሚሰራበት ሂደት ይኖራል።
በአካባቢው ሙዚየም ለመገንባት የሚውል በዓለም አቀፉ የትምህርት ሳይንስና ባህል ተቋም ዩኔስኮ ከ7 ዓመት በፊት 75,000 የአሜሪካን ዶላር ለቅርስ ጥበቃ ባለስልጣን ገቢ ቢያደርግም ገንዘቡ እስካሁን ስራ ላይ አልዋለም።
ተመልካቾቻችን፣ ቀደም ሲል በቀረበው የሉሲን የተመለከተው ዜና ላይ የአሜሪካን ዶላር 7 ተብሎ የተነበበው 75,000 የአሜሪካን ዶላር በሚል እንዲስተካከል ከይቅርታ ጋር እንጠይቃለን። በመቀለ ዩኒቨርሲቲ ሰላማዊ የመማር ማስተማር ሂደት እንዲኖር የተማሪ አደረጃጀቶች ሚና ከፍተኛ አስተዋጽኦ እያደረገ መሆኑን የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ክንደያ ገብረ ሕይወት ገለጹ። መቀለ ዩኒቨርሲቲ ከቅድመ ዝግጅት ጀምሮ በሰራቸው ስራዎችና ከተማሪዎች ጋር ባከናወኗቸው የምክክር መድረኮች ሰላማዊ የሆነ የመማር ማስተማር ሂደት መስጠት ተችሏል ብለዋል።
እያንዳንዱ dorm ጀምሮ በየ floor ኡ በየብሎኩ የተማሪዎች ተወካዮች አሉ። ከነዚህ ጋር በጣም ጊዜ ወስደን ሰፊ ውይይት እናደርጋለን። ምንድን ናቸው ያሉት አዝማሚያዎች፣ በምንስ ነው የምንከላከላቸው የሚለው ሁላችን ተግባብተን የሰራንበት አለ። እኔ እዚህ ላይ ሊመሰገኑ የሚገባ ራሳቸው ተማሪዎች ናቸው። የመጀመሪያው ነገር አሁን እንግዲህ የሚወራው ነገር በጣም ብዙ ነው። ሁለት ልጆች ሞት ይባላል፣ አንዳንዴም 10 ይደርሳሉ። ይሄን ወላጅ እንደ ወላጅም ስናየው በተለይ ሩቅ ያለው ወላጅ እዚህ ያለው ሁኔታ ስለማያውቀው ያደናግጣል ለተማሪውም። ስለዚህ ይሄ ተማሪዎች አስቀድመው ይሄ ሊያጋጥም እንደሚችል በማወቅ ደረጃ ሁላችንም የሰራንበት ሁኔታ ነው።
ከቅርብ ጊዜያት ወዲህ እየተበራከቱ የመጡት የማህበራዊ ሚዲያ ሀሰተኛ ወሬዎች በተማሪ ቤተሰቦች ዘንድ ድንጋጤ የሚፈጥሩ በመሆናቸው ህብረተሰቡ ከሚመለከታቸው አካላት ትክክለኛ መረጃ ለማግኘት ጥረት ሊያደርግ እንደሚገባም ገልጸዋል።
ተቋማቶቹ ራሳቸው proactive መሆን አለባቸው። ይሄ እንግዲህ የሚናቅ አይደለም። አሁን ያለው የማህበራዊ ሚዲያ ልንቀው አይገባም። ስለዚህ እያንዳንዷ በምትወጣው ነገር ሁሌ ዩኒቨርሲቲዎች መግለጫ መስጠት አለባቸው ማለት አይደለም። ግን በእያንዳንዱ በተለይ major በሆኑ ነገሮች ላይ ሲነሱ I think ዩኒቨርሲቲዎችም እኛና trend ኡ ስለምናውቀው ነው። የሆነ ነገር ሲወጣ immediately ተማሪዎቻችን እኛም react ስናደርግ ወዲያው ይቆማል። ዝም ስትል ግን ያው ውሸት ሲደጋገም እውነት የሚሆንበት እንትን አለና ሁሉም እንትን መሆን አለበት።
እንደ ሪፖርተራችን ሙልጌታ ተስፋይ ዘገባ በመቀለ ዩኒቨርሲቲ ተማሪዎች ወደ ግቢ ሲገቡ ብቁ ዜጋ ሆነው ለመውጣት በመሆኑ ካላስፈላጊ ነገሮች ራሳቸውን ማራቅ እንዳለባቸው ፕሮፌሰር ክንደያ ገብረ ሕይወት አስገንዝበዋል።
ለህብረ ብሔራዊነታችን ትልቅ አስተዋጽኦ ይኖራል ዩኒቨርሲቲዎች። ስለዚህ አንድ ምንድን ናቸው የጋራ እሴቶቻችን ምንድን ናቸው? እንግዲህ ልዩነት ይኖራል። እነዛ ልዩነቶች ብዙ አይጠቅሙንም። ግን ደግሞ እንደ ሀገር ሁላችን ለሰላም ለብልጽግናችን ወሳኝ የሆኑ እሴቶች አሉ። እነዛ እሴቶች ላይ ሁላችን መስራት ያስፈልገናል። ዩኒቨርሲቲዎችም በየጊዜው አንዳንዴ እናውቀዋለን ብለን እንተወዋለን። ሁሌ ያቺ ሰላማችን የምንጠብቃት ራሳችን የሀገራችን እንግዲህ እነዚህ ተማሪዎች ናቸው። ከዩኒቨርሲቲ ብቻ ሳይሆን በተለይ የአካባቢ ማህበረሰብ ትልቅ ኃላፊነት አለው እዚህ ላይ።
በዩኒቨርሲቲዎች ሰላማዊ የመማር ማስተማር ሂደት በመኖሩ ትምህርታቸውን በአግባቡ እንዲከታተሉ እንዳደረጋቸው የመቀለ ዩኒቨርሲቲ ተማሪዎች ገለጹ። ተማሪዎችና የተማሪ ቤተሰቦች በማህበራዊ ሚዲያ በሚለቀቁ ሀሰተኛ መረጃዎች ሳይደናገጡ ትክክለኛ መረጃ ለማግኘት ጥረት ማድረግ እንዳለባቸውም ገልጸዋል። ሪፖርተራችን ሙልጌታ ተስፋ ያነጋግሯቸዋል። ተከታትለን እንመለስ።
እስካሁን በጣም አሪፍ ነው። በጣም አሪፍ፣ ከጠበቅነው በላይ ነው ያገኘነው። ማለት እኛ ከሌላ ሀገር ነበር፣ ከሌላ ክልል ማለት ነው። እኔ ከአዳማ ነው የመጣሁት እና እንደዚህ አልጠበቅነውም ነበር እና ከጠበቅነው በላይ ነው ያገኘነው። የህብረተሰቡ፣ የግቢው መምህራን፣ ሁሉም ደስ ይላል በጣም።
እሺ፣ በዩኒቨርሲቲያችን ሙሉ ለሙሉ ሰላም በሆነ ሁኔታ ነው እየተማርን ያለን። እስካሁን ምንም ነገር አላጋጠመንም። ከተማም እቃ ለመግዛት ምናምን እንወርዳለን። ከማህበረሰቡም ሆነ ከዩኒቨርሲቲ ውስጥ ማህበረሰብ ካሉ ነገሮች ምንም አይነት የሚደርስብን ነገር የለም። በሰላም እየተማርን ነው።
እንግዲህ በግቢም በከተማውም በአካባቢው ያለው ነገር ሁሉ ነገር ሰላም ነው። ሰላም መሆን ደግሞ ለኛ ትምህርታችንን በአግባቡ እንድንከታተል ያደርገናል። አንደኛ ደግሞ ቤተሰቦችንም ከስጋት ያድንልናል ማለት ነው እና ያለው ነገር ሁሉ ነገር ሰላም ነው። ትምህርታችንን በአግባቡ እየተከታተልን ነው ያለ ነው እኛ እና በጣም ደስ ይላል።
በይበልጥ ሰላሙ በጣም አሪፍ ነው። ትምህርቱ ራሱ በጣም አሪፍ ነው። ሁሉም ነገር ሰላም ነው። እንደጠበቅነውም ከዛ በላይም ነው።
ያው ከተማሪ የሚጠበቀው ለዚህ ማለት ግቢ መግባታችን ለትምህርት እስከሆነ ድረስ ሁላችንም አንድ መሆናችንን ማምነን ይሄ የዘረኝነት ምናምን የሚሉትን ያስተሳሰብ ትተን ሁላችንም አንድ ሆነን በአንድ መንፈስ ያለውን ትምህርታችን ጨርሰን መውጣት እንዳለብን አስተማሪው አሚን ተማሪው ሀሳቡ እንደዛ መሆን አለበት።
ተማሪዎች ማከናወን ያለባቸው የሚወሩ ወሬዎችን ምንም መስማት ማዳመጥ የለባቸውም። እንደገና ደግሞ ራሳቸውን ከፖለቲካ ወሬ ነፃ ማድረግ አለባቸው። ምክንያቱም በእኛ ግቢ ምንም የተለየ ነገር የለም። እንዲያውም ብዙ እነሱ ጋር ለመላመድ ቋንቋ ለመልመድ ምናምን እየሞከርን ነው። ስለዚህ ቢያንስ ተማሪዎች ራሳቸውን ከፖለቲካ ነፃ ማድረግና ከማህበራዊ ሚዲያ social media ነፃው መሆን አለባቸው። ምክንያቱም social media ብዙ የምንጠቀም ከሆነ challenge ይኖረዋል። ስለዚህ ሁላችን ሀሰተኛ መረጃዎች ስለሚበዙ እነሱን ስናዳምጥ ቢያንስ መማርም አንችልም እና እነሱን ወሬዎች መተው አለብን ማለት ነው።
ሰላም ማደፍረስ የሚወዱ ሰዎች አሉ እና በእነሱ የሚለቀቅ ነገሮችን አለማመን ማለት አሁን ቤተሰብ እንደዛ ነገሮች ሲሰማ ወይም ደግሞ ሳይ በጣም ማለት በልጆችን በጣም ፍራቻ ያድርበታል እና እነሱ ነገር ማመን የለብንም፣ ውሸት ነው። በተለይ ደግሞ በዚህ ግቢ የሚለቀቁ ነገሮች አሉ። በመቀሌ ዩኒቨርሲቲ በተለይ ደግሞ እስካሁን ምንም ነገር የተፈጠረ እንደሌለ ማሳወቅ እወዳለሁ።
የጎንደር ዩኒቨርሲቲ ከጸጥታ ስጋት ነፃ የሆነ ሰላማዊ የመማር ማስተማር ሂደት ለማስፈን እንደሚሰራ አስታወቀም። የሰላም ዩኒቨርሲቲ ተብሎ የሚጠራው የጎንደር ዩኒቨርሲቲ የተሰጠውን ስያሜ በተግባር በማረጋገጥ ተቋሙን ሰላማዊ የምርምር ቦታ ለማድረግ ከህብረተሰቡ ጋር በትብብር እንደሚሰራም ነው ያስታወቀም። በአሶሳ ዩኒቨርሲቲ የደረሰውን ግጭት ተከትሎ ተመሳሳይ ችግር ሊከሰት ይችላል በሚል ስጋት በዩኒቨርሲቲው በተወሰኑ ግቢዎች የትምህርት ሂደቱ ተቋርጦ እንደነበረ ዩኒቨርሲቲው ትላንት ከጎንደር ከተማ ህብረተሰብ ጋር ባደረገው ውይይት ገልጿል። ውይይቱን የመሩት የግብርና ሚኒስቴር ሚኒስትር ዴኤታ ዶክተር ካባ ኡርጌሳ በዩኒቨርሲቲው ሊቀሰቀስ የነበረውን ግጭት ለመቆጣጠር የተሰራ ውጤታማ ስራ ለሌሎች አካባቢዎችም በምሳሌነት የሚጠቀስ ነው ብለዋል። የጎንደር ከተማ የልማትና ሰላም ኮሚቴ ከዩኒቨርሲቲው አስተዳደር ጋር የሚሰራውንም ስራ አድንቀዋል። የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር ደሳለኝ መንገሻ በበኩላቸው በተማሪዎች አቀባበል ወቅት ዩኒቨርሲቲያቸው ከከተማው ማህበረሰብ ጋር ያከናወነው ተግባር ውጤታማ እንደነበረ በማስታወስ ይህንን ተግባር አጠናክረው በማስቀጠል እንደ ስሙ የሰላም ዩኒቨርሲቲነቱን ለማረጋገጥ እንሰራለን ብለዋል። ሪፖርተራችን ስመኘው ይርዳው እንደዘገበው። በከፍተኛ ትምህርት ተቋማት የመማር ማስተማር ሂደቱ እንዳይስተጓጎል በማህበራዊ ሚዲያ የሚወጡ የሐሰት መረጃዎችን በጥንቃቄ መፈተሽ ይገባል ተባለ። የድሬዳዋ ዩኒቨርሲቲ የጸጥታ ጉዳዮችን በተመለከተ ከዩኒቨርሲቲው ማህበረሰብ ጋር ውይይት እያደረገ ይገኛል። ከድሬዳዋ የመንግስት ኮሚኒኬሽን የተላከውን መረጃ አቤል ሙሉጌታ እንደሚከተለው ያቀርበዋል።
በከፍተኛ ትምህርት ተቋማት የሚታዩ የጸጥታ ችግሮችን ለመፍታት የተለያዩ ስራዎች እየተሰሩ ይገኛል። በድሬዳዋ ዩኒቨርሲቲ የመማር ማስተማር ሂደቱን ሰላማዊ ለማድረግ ከዩኒቨርሲቲው ሰራተኞችና ተማሪዎች ጋር ውይይት እየተደረገ ነው የሚገኘው። የማህበራዊ ሚዲያ የሀሰት መረጃዎችን በጥንቃቄ መፈተሽ ይገባል ያሉት የውይይቱ ተሳታፊዎችም ከጸጥታ ስጋት ጋር በተያያዘ ያሉ ችግሮችን የተቋሙ የሰላም ፎረም ትኩረት ሊሰጠው ይገባል ብለዋል።
የሌለ ታሪክ ነው እየተነገረን ያለው። ትውልድ sensitive ሆኗል በጣም በማህበራዊ ድረገጾች፣ በማህበራዊ ሚዲያዎች በኩል ማለት ነው። ስለዚህ ይሄ እንደ ሀገር ነው ሊያዝ የሚገባው። ምክንያቱም ዩኒቨርሲቲዎች በሀገር ውስጥ ነው ያሉት። የመፍትሄ አካላት መሆን ያለባቸውም ዩኒቨርሲቲዎች ናቸው።
እኔ አሁን normally ሰላም ነው፣ እዚህ ግቢም ሳየውም ሰላም ነው ብዬ አስብና ልክ social media ውስጥ ምናምን ስትገባ የሆነ የሆነ ነገር እንዳለ ይወራል። እሱ ጋር ብቻ ስገባ ነው እኔ የሆነ ረብሻ እንዳለ ምናምን even የማውቀው እንጂ ምንም ሰላም ነው።
ግቢው ጸጥታ ላይ በጣም ሊሰራ ይገባል። ማለት እንደ ትልቅ በር ላይ በተለይ፣ ምክንያቱም አሁን የሆነ ጊዜ የሆነ ቡድን እንደዚህ ይዞ ገባ፣ የሆነ ቡድን እንደዚህ ይዞ ገባ ተብሎ ግቢው ሲተራመስ ነበር። ያም የሆነው አንድ ግቢው አጥሩ ባለፈው ፈረስ ሲወጣ ነው ያየሁት። ፈረሱ እንኳን ጎንበስ አይልም በአጥሩ በዚህ በቶኒ ማለት ነው ሲወጣ፣ ይሄን ያለው ክፍት የሆነው በሩ።
በማህበራዊ ሚዲያ የሚለቀቁ ለግጭት መነሻ የሆኑ መልእክቶችን በጥንቃቄ መለየት ይገባል በማለት የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ያሬድ ማሞ ገልጸዋል።
Fake news ን ወይም የተሳሳቱ መረጃዎችን መለየት መቻል አለብን ማለት ነው። የተጻፈ ነገር ሁሉ እውነት ነው ብሎ መቀበል አስቸጋሪ ነው። ይሄ የዩኒቨርሲቲ ተማሪዎች የእኛ ግቢዎችም ሆናችሁ ሌሎቻችሁም መለየት መቻል አለባችሁ።
የተነሱ ችግሮችን መፍትሄ እንዲያገኙ መሰራት ይኖርበታል ያሉት የኢትዮጵያ ምድር ባቡር ዋና ስራ አስፈጻሚ ዶክተር ስንታየው ወልደ ሚካኤል ናቸው።
ዛሬ የቀረቡትን ጥያቄዎች በአግባቡ ተለቅመው በአጭር ጊዜ የሚፈቱት በአጭር ጊዜ የሚፈቱ፣ በመካከለኛ ጊዜ የሚፈቱት የሚፈታው፣ እንደዚሁም ደግሞ በረጅም ጊዜ የሚፈታው በረጅም ጊዜ እንዲፈታ ተለይቶ መታወቅ አለበት። ይሄም ለተማሪው በየጊዜው communicated መደረግ አለበት። በዚህ ዙሪያ ላይ አፈጻጸሙ ደረጃ ላይ ያለ የሚለውን ነገር ማየት ያስፈልጋል።
ለረጅም ዓመታት ጥገና ሳይደረግለት የቆየው የጊቤ ጅማ አስፋልት መንገድ እየፈራረሰ በመሆኑ ለችግር ተዳርገናል ሲሉ ነዋሪዎችና አሽከርካሪዎች ገለጹ። በኢትዮጵያ መንገዶች ባለስልጣን የጅማ ዲስትሪክት በበኩሉ ለመንገዱ ወቅቱን የጠበቀ ጥገና ለማድረግ በአካባቢው ምቹ ሁኔታ አልነበረም ብሏል። መለስ አምዴ ተጨማሪ አለው።
ከአዲስ አበባ ወደ ደቡብ ምዕራብ አቅጣጫ ከሚወስዱ መስመሮች መካከል በወሊሶ በኩል ወልቂጤን አቋርጦ የሚያልፈው የጅማ መንገድ በየዕለቱ በርካታ ተሽከርካሪዎችን ከሚያስተናግዱ መስመሮች መካከል አንዱ ነው። ይሁን እንጂ ከ6 ዓመታት በፊት መፈራረስ የጀመረው ይህ መንገድ ለትራንስፖርት አገልግሎት ፈተና እየሆነ ይገኛል።
Waa'ee daandii kanaatiin
የዚህን መንገድ ጉዳይ ለማን እንደምንናገር አናውቅም። ጥገና ይደረጋል እየተባለ መንገዱ በየጊዜ ይቆፈራል፣ ግን ምንም የሚሰራ ነገር አናይም። ልጆቻችን አይናቸው በአቧራ እየጠፋ እንቸገራለን። ተሽከርካሪዎችም በየመንገዱ ይበላሻሉ። ምንም መፍትሄ ሊያገኝ አልቻለም።
ለምሳሌ እንደ ቡና አይነቱ፣ እንደ ኮረሪማ አይነት የሚወጣበት መንገድ ላይ ምድሪቷ የምትሰጠው የምትመግበው እንዳለ ሆኖ የሚመለስላት ግን መልስ እንደምታየው ነው።
በተለይም 167 ኪሎ ሜትር የሚሆነው የጊቤ ጅማ አስፋልት መንገድ አነስተኛ ተሽከርካሪዎችን ማስተናገድ በማይችልበት ደረጃ ላይ ይገኛል። ይህ ደግሞ ለአሽከርካሪዎችና ለአካባቢው ነዋሪዎች ለዓመታት ቅሬታ ቢሆንም ዛሬም ምላሽ ማግኘት አልቻለም።
በተደጋጋሚ ጥገና ይደረግበታል ይባላል። ጥገናው ከተደረገ ወዲህ ለጥቂት ጊዜ ነው የሚቆየው። ከዛ በኋላ ተመልሶ እዛው ነው የምንገኘው። ተሽከርካሪውን ሆነ እኛንም ጭምር እየጎዳን ያለው።
መኪና ተገዝቶ እዚህ ዓመት እዚህ መንገድ ላይ አይቆይም። አሁን ግፋ ብሎ 3 ዓመት 2 ዓመት ሲያገለግሉ መኪኖቹ እንዳለ ተበላሽቶ ተበላሽቶ።
በኢትዮጵያ መንገዶች ባለስልጣን በኩል በተደጋጋሚ ለመንገዱ እድሳት ይደረግለታል እየተባለ ተግባራዊ ሳይደረግ መቅረቱ መንገዱ ላይ የሚደርሰው ጉዳት እንዲባባስ አድርጎታል። ይህ ለአካባቢው ማህበረሰብና ለአሽከርካሪዎች ፈተና የሆነው የጊቤ ጅማ የአስፋልት መንገድ በ2010 በ75 ሚሊዮን ብር ከባድ ጥገና ይደረግለታል ተብሎ ነበር። ይሁን እንጂ የአስፋልት መንገዱ ምንም አይነት ጥገና ሳይደረግለት መቅረቱ በየቦታው ተሽከርካሪዎች እየተበላሹ ይገኛሉ። ለመንገዱ ጥገና ሳይደረግለት ዓመታት ተቆጥረዋል የሚሉት በኢትዮጵያ መንገዶች ባለስልጣን የጅማ ዲስትሪክት ኃላፊ የሆኑት አቶ ሱራፌል ሚካኤል በ2009 ጥናት ተደርጎ በ2010 ጥገና ይጀመራል ተብሎ የነበረ ቢሆንም በተለያዩ ምክንያቶች ግን ጥገናውን ማከናወን አልተቻለም ነው የሚሉት።
እንግዲህ የገበሬዎቹ ባህር ዛፍ ካሳ በአግባቡ ከፍለን እዛው ክሬሸሮቹ እነዚህ ክሬሸሮች ስራ የጀመሩበት ሁኔታ ነው ያለው። ሌላኛው ወጣቶቹ ተደራጅተው ደግሞ የያዙት ቦታ አለ። እነዚህ ለተደራጁ ወጣቶች ካሳ ይከፈል የሚል ነውና በቦታው ለሰፈረ ንብረት እንጂ ለማዕድን እንግዲህ ካሳ አይከፈልም የሚል ነውና ያለው አዋጅ። በዛ ምክንያት ለወጣቶቹ ክፍያው ሳይፈጸም እስካሁን ቀርቷልና ሌላኛው ከመንግስት ኮንትራክተር የመንግስት ኮንትራክተር ነውና contract document እስኪፈረም ድረስ ይግባ በሚል ነው። ስለዚህ አምናም ይህንን የ works contract የምንለው የኮንትራት ውል አልነበረምና በዚህ በዚህ ምክንያቶች የተወሰኑ ክፍተቶች ነበሩ።
በመንገዱ ላይ ተጨማሪ የዳሰሳ ጥናት ይደረጋል የሚሉት አቶ ሱራፌል ከጊቤ ጅማ 167 ኪሎ ሜትር ጥገና ከሚደረግለት መንገድ 50 ኪሎ ሜትር ያህሉ በአስፋልት በድጋሚ የሚገነባ ሲሆን ቀሪው ኪሎ ሜትር ደግሞ ከባድ ጥገና ይደረግለታል ብለዋል።
በዘገባው ላይ እንደተመለከትነው በካሳ ክፍያና በተለያዩ ምክንያቶች መንገዱ እድሳት ሳይደረግለት በመቅረቱ መንገዱ በከፍተኛ መጠን እየተጎዳ ይገኛል። መንገዱን በባለቤትነት የሚያሰራውና የሚቆጣጠረው ደግሞ የኢትዮጵያ መንገዶች ባለስልጣን ነው። ለችግሩ ለምን በጊዜ መፍትሄ አልተሰጠም ስንል የኢትዮጵያ መንገዶች ባለስልጣን የኮሚኒኬሽን ዳይሬክተር አቶ ሳምሶን ወንድሙን በስልክ አነጋግረናቸው ተከታዩን ምላሽ ሰጥተውናል።
ከአዲስ አበባ እስከ ጅማ ድረስ የሚዘልቀው የመንገድ አካል ነው። ይህ መንገድ ከተሰራ 15 ዓመታትን ያህል አስቆጥሯል። ከዚህ አንጻርም የሚፈለግበት አገልግሎት መስጠት ካለበት በየጊዜው ጥገና ማግኘትን የግድ ይላል። ይህን መሰረት በማድረግም የኢትዮጵያ መንገዶች ባለስልጣን ከ2010 ጀምሮ ከጅማ እስከ ጊቤ ድረስ የሚዘልቀውን የመንገድ ክፍል ለመጠገን የሚያስችሉ እንቅስቃሴዎችን ሲያደርግ ቆይቷል። በዋነኛነትም በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አማካኝነት በ2010 በጀት ዓመት 15 ኪሎ ሜትር ያህል በዋነኛነት የተጎዳውን የመንገድ ክፍል ለመጠገን አቅዶ ስራም ተጀምሮ ነበር። ይህም ሆኖ ግን በ2010 በጀት ዓመት በዋነኛነት በነበረው የጸጥታ ችግር ከዛም ባለፈም ደግሞ ለጥገናው የግድ ጠጠር የግድ ይላል። ጠጠር ለማምረት የካባ ቦታ ማግኘት የግድ ይለናል። የካባ ቦታውን ግን በአካባቢው ለተደራጁ ወጣቶች የተሰጠ በመሆኑ የባለስልጣኑ መስሪያ ቤት ያን ጠጠር ለመጠቀም አልተቻለም። በዚህ ምክንያት ጥገናውን ማከናወን አልቻልንም ማለት ነው። ጥገናውን ለማከናወን የግድ የካባውን ቦታ መጠቀም መቻል ነበረብን። ይህን በተመለከተም ከሚመለከታቸው የመስተዳድር አካላቶችም ጋር በደብዳቤም በግንባርም ድረስ በመሄድ ጉዳዩን አስገንዝበናቸዋል። ምላሽ ይሰጣቸዋል በሚል ምላሹን ስንጠብቅ በ2010 በጀት ዓመትም ያን ምላሽ ሳናገኝ ቆየን። በዚህ ምክንያት መንገዱ ጥገና አላገኘም። ህብረተሰቡም እንደተገለጸውም ለከፍተኛ ችግር የተዳረገበት ሁኔታ አለ። በ2011 የበጀት ዓመትም እንደዚሁ ይሄ መንገድ የግድ ጥገና እንደሚያስፈልገው በባለስልጣኑ መስሪያ ቤት የሚታመንበት ነው። አስፈላጊውን በጀትም እንዲመደብለት ተደርጓል። ጥገና ለመጀመር የሚያስችሉ እንቅስቃሴዎችም እንደዚሁ ወደ መጀመር ገብተናል። ይህም ሆኖ ግን በተለይም የጸጥታው ችግር ተቀርፏል። አሁንም ድረስ ያልተፈታው ችግር የካባ ችግር ነው። ጥገና ለማከናወን አስፋልት መንገድ ነው የምንጠግነው፣ የግድ ጠጠር ያስፈልጋል። ያን ጠጠር ደግሞ ልናገኝ የምንችልበት ከዛው አካባቢ ነው። ይህን የካባ ባለስልጣኑ መስሪያ ቤት የሚያገኝበትን ሁኔታ በመስተዳድሩ በኩል ሊመቻች ይገባል ነው። ይህን በተመለከተም አሁንም በተደጋጋሚ ከሚመለከታቸው አካላቶች ጋር እየተወያየን ነው። ቀደም ብዬም እንደገለጽኩልህ አማራጮችን አስቀምጠናል። አማራጮቹ በዋነኛነት ወጣቶቹም ወይም ያንን ካባ እየተጠቀሙ ያለው ኃይል ያወጣው ወጪ ካለ እሱም በሰነድ መልክ ከቀረበልን፣ ያለዛ ወጪ መንገድ የሰሩትም ነገር ካለ ለመንገዱም ቢሆን ካሳ ለመክፈል ከኛ መስሪያ ቤት አኳያ አማራጭ አቅርበናል። የአማራጩን ተቀባይነት ካገኘ ወደ ጥገናው ስራ እንገባለን ነው። ይሄ መስመር ወደ 147 ኪሎ ሜትር ያህል ርዝመት ይሸፍናል። ከባለስልጣን መስሪያ ቤት አኳያ መንገዱን ሁኔታ አጥንተናል። በተለይ 50 ኪሎ ሜትር የሚደርሰው የመልሶ ግንባታ የሚያስፈልገው ነው። ቀሪው መንገድ ግን የከባድ አስፋልት መልሶ ማልበስ ስራ የሚጠይቅ ነው። በዚህ በጀት ዓመት ጀምረን በቀጣይ 3 ዓመታት ሙሉ ለሙሉ መንገዱን ደረጃውን የጠበቀ አገልግሎት መስጠት ወደሚያስችለው ደረጃ እናደርሳለን ብለን እየሰራን ነው። በዚህ መንገድ ተጓጓዡ እየተጎዳ ነው። ስለዚህ መንገዱም ደግሞ አሁን መጠገን ካልቻልን የብልሽት መጠኑ ወደ ከፍተኛ ደረጃ ነው የሚደርሰው። በጥገናም መመለስ ወደማይቻልበት ደረጃ ላይ መንገዱም ይደርሳል፣ ህብረተሰቡም ይጎዳል፣ ወጪውም በከፍተኛ ደረጃ ይጨምራል ነው። ስለዚህ መንገዱ መጠገን መቻል አለበት። መንግስት በጀት መድቧል። ኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽንም ጥገናውን ለማከናወን ዝግጁ ሆኗል። የካባው ችግር ነው አሁን እንደ ችግር እየተነሳ ያለው። ይህ ችግር ከተፈታ ግዴታችንም ነው፣ መንገዱን ጠግነን ተፈላጊው ደረጃ ላይ እናደርሳለን።
የመናውያን በሀገራቸው ያጋጠመውን ችግር ለመፍታት በመተማመን ስሜት ተቀራርበው ለመፍትሄ እንዲሰሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቀረቡ። ሰይፉ ገብረ ጻዲቅ ተጨማሪ አለው።
ዛሬ ከየትኛውም የዓለማችን ክፍል በአስከፊ ሰብአዊ ቀውስ ገጽታዋ ቀዳሚውን ስፍራ የያዘችው የመን ናት። 12 ሚሊዮን ገደማ ዜጎቿ የራብ አደጋ የተጋረጠባቸው ሲሆን፣ ይህም አገሪቱ ካላት ጠቅላላ 27 ሚሊዮን ገደማ ይህን ያህል ሕዝብ በዚህ ችግር ውስጥ ቢሆንም ዓለም አቀፉ ማህበረሰብ ተገቢውን ትኩረት አልሰጠም የሚል ወቀሳ ይቀርብበታል። ይህ ማለት ግን ለየመን ቀውስ መፍትሄ እንዲመጣ የበኩላቸውን ሚና እየተጫወቱ ያሉ መሪዎችና ተቋማት የሉም ማለት አይደለም። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድም የአገሪቱ ዜጎች በመተማመን ስሜት ተቀራርበው ለሀገራቸው ሰላም እንዲሰሩ ጥሪ አቅርበዋል። አሁን ሀገራቸው ለምትገኝበት ጦርነትና እሱን ተከትሎ ለመጣው መዘዝ ሁሉም የመናውያን ተጠያቂ ናቸው ያሉት ጠቅላይ ሚኒስትሩ ከችግሩ ለመውጣትና ወደ ሰላም ለመመለስም እድሉ በእጃችሁ ነው ብለዋል። ለየመናውያን ባስተላለፉት መልእክት ያጣችሁትን ሰላም ደግሞ ለመመለስ ጊዜ ማጥፋት እንደማይኖርባቸውም ጠቁመዋል። ከአውሮፓውያኑ 2015 ጀምሮ በአስከፊ ጦርነት ውስጥ ለምትገኘው የመን ችግር የውጭ ኃይሎች ጣልቃ ገብነት ሰፊውን ቦታ ይዛል። ለዚህም ብዙዎች ጣታቸውን የሚቀስሩት በሳውዲ አረቢያ ላይ ነው። የየመን ችግር ግን ለአካባቢው ሀገራትም ተርፏል ይላሉ የፖለቲካ ተንታኙ አህመድ ዌሌ ሁሴን።
Tani Soomaaliya waxay u saameysay siyaasad ahaan.
የየመን ጦርነት በሶማሊያ በፖለቲካው፣ በኢኮኖሚና በማህበራዊ ዘርፍ ከፍተኛ ተጽዕኖ አሳድሯል። በርካታ ሶማሊያውያን በየመን ይኖሩ ነበር።
ጦርነቱን በመሸሽ ደግሞ በርካታ የመናውያን ወደ ሶማሊያ ተሰደዋል።
በየመኑ ጦርነት በጥይትና በሌሎች ከባድ የጦር መሳሪያዎች የሞቱትን ሳይጨምር 85,000 ሕፃናት ናቸው በረሃብ ሕይወታቸውን ያጡት። የየመኑ ጦርነት የስደት ምንጭ ብቻ አይደለም። ፖለቲካ ተንታኙ በርካታ የጦር መሳሪያም ከየመን እንደሚመጣ ይናገራሉ።
The instability in Yemen has
የየመን አለመረጋጋት በሶማሊያ ጸጥታ ላይ ተጽዕኖ አለው። ከየመን በርካታ የጦር መሳሪያ እየገባ ነው። ይህን ህገወጥ የጦር መሳሪያ መቆጣጠር ሲቻል ነው በሶማሊያ የሚፈለገው መረጋጋት የሚመጣው።
በየመን እየተካሄደ ባለው ጦርነት ቁልፍ ሚና አለው የሚባለውን የሳውዲ መራሽ ጦር በመደገፍ አሜሪካ ግንባር ቀደም ናት። ዩናይትድ ስቴትስ ይህንን ድጋፍ የምታደርገው በኢራን የሚደገፉት ሀውቲዎችን ለማዳከም መሆኑ ግልጽ ቢሆንም የአሜሪካ ሴኔት ግን ለሳውዲ መራሹ ጥምር ጦር የሚሰጠውን ድጋፍ የማቆም እንቅስቃሴ ላይ ነው። በጥቂት ቀናት ውስጥም ሴኔቱ ድምፅ ይሰጣል ተብሎ ይጠበቃል። ይህ ደግሞ የሳውዲ አጋር የሆነችውን ግብፅን እንደሚያሳስብ ነው የሚድል ኢስት ዜና ተቋም ዋና አዘጋጅ አል ሄዳር የገለጹት።
ግብጽ በዓለም በወታደራዊ ኃይል 10ኛዋ ሀገር ናት። ለዚህም ከፍተኛ ወጪ ታወጣለች። በየመኑ ጦርነት ብትሳተፍም ከአሜሪካ ግን በዚህ ሳቢያ ቀጥተኛ የገንዘብ ድጋፍ አታገኝም። ሆኖም ለሳውዲ የሚደረገው ድጋፍ ከቆመ ግን በባህረ ሰላጤው ጸጥታ ላይ የሚፈጥረው ተጽዕኖ ያሳስባታል።
የረድኤት ተቋማትም ለየመን ቀውስ ትኩረት እንዲሰጥ የሚያደርጉት ተማጽኖ ተጠናክሮ መቀጠሉን ሲጂቲኤን ዘግቧል።
የአሜሪካ ጦር በሶማሊያ በፈጸመው የአየር ጥቃት 9 የአልሻባብ አባላትን መግደሉን አስታወቀ። ሊቢዶ በተባለው ስፍራ የተፈጸመው የአየር ጥቃት የሶማሊያ መንግስት የሽብር ቡድኑን ለማዳከም የከፈተውን ዘመቻ ለመደገፍ ያለመ መሆኑን ሮይተርስ ዘግቧል። በአፍሪካ የአሜሪካ ጦር ማዘዣ አፍሪኮም እንዳስታወቀው የአየር ጥቃቱ የተፈጸመው ባለፈው አርብ ዕለት ነው። አሜሪካ ከሶማሊያ በተጨማሪም በሰሜን አፍሪካዊቷ ሀገር ሊቢያ ወቅቱን የጠበቀ የአየር ጥቃት በአሸባሪዎች ቡድኖች ላይ ትፈጽማለች። ቪየትናም በልማትና በሀገር ግንባታ ዘርፍ ያላትን ልምድ ለሰሜን ኮሪያ ለማካፈል ፍላጎት እንዳላት አስታወቀች። የሀገሪቱ ምክትል ጠቅላይ ሚኒስትር ፋም ቢህ ሚንህ በቪየትናም ለ4 ቀናት የስራ ጉብኝት ካደረጉት የሰሜን ኮሪያ የውጭ ጉዳይ ሚኒስትር ሪ ዮንግ ሆ ጋር መክረዋል። ቢን ሚንጊሆ የቪየትናም መንግስትና የኮሚኒስት ፓርቲው ከሰሜን ኮሪያ ጋር በሁሉም ዘርፎች ለመተባበር ዝግጁ መሆናቸውንም አረጋግጠዋል። በሀገራቸው መሰረታዊ ለውጥ ለማምጣት ቃል የገቡት የሰሜን ኮሪያ መሪ ኪም ጆንግ ኡን የሚከተሉት ርዕዮተ ዓለም ተመሳሳይ ከሆኑ ሀገራት ልምድ ለመቅሰም መጠነ ሰፊ እቅድ እንዳላቸውም እየተነገረ ነው። ቪየትናም ካስመዘገበችው ማህበራዊና ምጣኔ ሀብታዊ ልማት እንዲሁም ከሀገር ግንባታ ልምድ መቅሰምን ግቡ ያደረገው የሰሜን ኮሪያ የውጭ ጉዳይ ሚኒስትር ጉብኝት ስኬታማ ነበር መባሉንም ኤኤፍፒ ዘግቧል። ተመልካቾቻችን፣ ለአሁኑ የያዝናቸው ዜናዎች አልቋል። 7 ሰዓት ላይ ዳግም በኢቲቪ 4 ማዕዘን ዜናዎች እንገናኛለን። መልካም ቆይታ ይሁንላችሁ።
ትክክለኛ ምርጫ። ፍሊንትስቶን ሆምስ የእናንተ።
በእነዚህና በሌሎች ፕሮግራሞቻችን ላይ ምርትና አገልግሎቱን ያስተዋውቁ።
ፕሮግራሞቻችን ላይ ምርቶንና አገልግሎቶን ያስተዋውቁ።
የኢትዮጵያ ቴሌቪዥን በተለያዩ አማራጮች መረጃዎችን ለማድረስ።